እንኳን ደህና መጣሽ ወደ ስቱዲያችን።
እንኳን ደህና ቆያችሁ።
እስከ ዛሬ interview ከሰራኋቸው ትንሿ ነሽ። የመጀመሪያ ትንሿ በእድሜ ነው ግን ያልኩት እንጂ በሀሳብ አይደለም። ማን እንበል?
የድል ምህረት አክሊሉ እባላለሁ።
የድል ምህረት አክሊሉ ኬት?
ከሻሸመኔ።
ያው ሀገርሽን በጣም ማውጣት ስለምትፈልጊና ከሻሸመኔ።
አዎ፣ በጣም። ከሻሸመኔ ነው የመጣሁት።
እንኳን ደህና መጣሽ። ከሻሸመኔ ድረስ እዚህ ስለመጣሽ እጅግ አድርጌ አመሰግናለሁኝ።
እሺ፣ እኔም አመሰግናለሁ እንግዳ ስላደረጋችሁኝ።
እሺ፣ የድል ምህረት እንደው ስምሽን በምን ምክንያት ነው የድል ምህረት ያልሽ? በጣም ነው ደስ የሚለው ስምሽ።
እሺ፣ የስሜ ትርጓሜ ብዙ ሰው ይጠይቀኝ ስለነበር በዚህ አጋጣሚ ስሙት።
በዚህ አጋጣሚ እስቲ ንገሪኝ። የድል ምህረት።
እሺ፣ የድል ምህረት የተባልኩት በ family ላይ እኔ በምወለድበት ጊዜ happen ባደረገ ነገር ነው እና እኔ ልወለድ ስል አጎቴ ታሞ ነበር። ታሟል ስልሽ በጣም ታሞ ነበር እና ለ surgery ገብቷል። Surgery ነገ ይደረጋል ሲባል ደግሞ እናቴ እንደ ዛሬው ሂዳ ጠየቀችው። እንዴት እንደዚህ መጣሽ ምናምን እየተባለች ማለት ነው።
አንቺ ልትወልድ ደርሳ ማለት ነው።
እኔን ልትወልድ ደርሳ ነበር እና ሄዳ ጠየቀችው። እሁዱን ጠየቀችው እና ሰኞ ሊደረግ ነው እሱና ሰኞ ጠዋት ላይ እኔ ተወለድኩኝ።
Okay፣ ከ surgery ው ቀድመሽ?
አዎ፣ ከ surgery ው በፊት እኔ ተወለድኩና ከዛም ተደወለ ከሆስፒታል ማለት ነው። Surgery ው ቀርቷል ተባለ ማለት ነው። ሰኞ ነበር ይደረጋል ተባለው። እኔ ተወለድኩ፣ የእሱ surgery ቀረ እና እግዚአብሔር ለእርሱ ምሕረት አደረገለት፣ ለእኛ ዳው ቀረ ወጣ።
Okay፣ ዳነ ነው።
የድል ቀን ሆነልን ተባለና የድል ምህረት ተባልኩ።
ስለዚህ የድል ምህረት። ስለዚህ ስምሽ ነው ሙሉ የድል ምህረት አክሊሉ።
አክሊሉ አዎ። እና አክሊሉ አያቴ ነው የሚመስላቸው።
ደስ ይላል። አዎ፣ የድል የራስሽ ስም፣ ምህረት የአባትሽ፣ አክሊሉ የአያትሽ ነው የሚመስለው።
እንደዛ ይመስላል። አዎ፣ ግን የድል ምህረት ነው። ምክንያቱ ደግሞ በዛ ምክንያት ነው እና ለቤተሰቡ የድል ቀን ሆነለት፣ ለአጎቴ ምህረት ተደረገለት። በቃ የድል ምህረት ተባልኩኝ። ሳይደረግ ቀረ፣ ዳነ እሱ።
እሰይ ደስ ይላል።
አዎ።
ስንት አመትሽ ነው? እንደው ሴት እድሜ አይጠየቅም ይባላል፣ ግን ለምን እንዳልኩሽ አንቺም ታውቂዋለሽ። እኔና አንቺን ዛሬ ያገናኘን ጥልን ጣለው በሚል ርዕስ የግጥም መድብል አሳትመሻል እና በቅርቡ እንደው ስንት አመትሽ ሆኖ ነው ይሄንን የማሳተም ደረጃ ድረስ የደረሽው? እና እንድትነግሪኝ ፈልጌ ነው።
አሁን ወደ 21 ነው።
የ21 አመት ልጅ ነሽ። እስቲ እንደው መጽሐፍ ጽፎ ማሳተም ወይም ደግሞ በውስጡ ያሉትን ወደ 89 90 ግጥሞች እያየው ነበር እና ይህንን ያህል ግጥም ጽፎ ማሳተም ቀላል አይደለም እና ለአሁኑ ማንነትሽ የበፊቱ የአስተዳደግሽ ውጤት ነው ብዬ ስለማምን እንዴት ነበር የእድል ያደገችው? እስቲ ወደኋላ ልጅነትሽን፣ ረጅም ወደኋላ አይደለም፣ ለአንቺ ደግሞ 21 ዓመት ቅርብ ነው። ስለዚህ እስቲ ስም ብታጫውቺ።
እሺ፣ ያደግኩት ያው ሻሸመኔ ነው። የተወለድኩትም ያደግኩትም ሻሸመኔ ነው። ቤተሰቦቼ ክርስቲያን፣ በደንብ ክርስቲያን ናቸው። ክርስቲያን ሳይሆን በደንብ ክርስቲያን ናቸው። አገልጋዮች ናቸው።
ምን ማለት ነው ግን በደንብ ክርስቲያን?
አገልጋዮችም ናቸው። ሲቀጥል ደግሞ በዛም መንገድ በደንብ እየቆነጠጡ እየገረፉን ነው ያሳደጉን እና እነሱን እያየንም ነው ያደግነው። እና ሳድግ ግን ትንሽ ፈተናዎች ነበሩ እድገቴ ውስጥ ምናምን፣ ህመም ነበረ። Class ም አቋርጬ ነበር፣ 2 አመት ያህል አልተማርኩም ነበር።
አንቺ ላይ ነው ህመሙ?
አዎ፣ እኔ ላይ።
Okay፣ ምን ነበር ያጋጠመሽ?
የልብ ህመም ነበር፣ ያመኝ ነበር እና መከታተል አልቻልኩም። ትምህርት ብጀምርም አቋርጣለሁ ምናምን።
ትወድቂ ምናምን ነበር ማለት ነው?
ያመኛል እና ትምህርት ቤቶች risk መውሰድ አይፈልጉም።
ለምን? የምትወድቂበት ቦታም ስለማይታወቅ።
ስለማይታወቅ። እንደውም ትዝ ይለኛል አንድ ትምህርት ቤት ሄደን ወላጆቼን ጠሯቸውና እየሰማሁም ነበር እና የሆነ ነገር ብትሆን risk ኡን አንወስድም፣ ይህንን አውቃችሁ ነው የምታስመዘግቧት አሉ ማለት ነው። እና አንዳንድ ጊዜ ደግሞ አንቀበልም እንደዛም ተብለን እናውቃለን።
በስንት አመትሽ ማለት ነው? ከተወለድሽ ጀምሮ ነው ወይስ መሀል ላይ የመጣ በሽታ ነው?
አይደለም። ሁለተኛ ክፍል ምናምን ደርሼ።
የ9 አመት ምናምን ልጅ ማለት ነው።
አዎ፣ 9 አመት ምናምን ልጅ ሆኜ።
የ9 የ8 አመት።
አዎ፣ እንደዛ ሆኜ ነው የተባልኩት ማለት ነው። So ቤት ነው የምሆነው። በቃ ትምህርት ቤት risk ኡ መውሰድ አይፈልጉም እንዳልኩሽ የት እንደሚያመኝ አይታወቅም። Class ውስጥም ውጪም ከጓደኞቼ ጋርም ሆኜ ከልጆች ጋር ሆኖ መታመም በራሱ የሚፈጥረው ህመም አለ። ስነቃ አሞኛል፣ ሁሉም ተሰብስቧል እና እኔን ነው የሚያዩት ምናምን።
ከነቃው በኋላ ነው ድጋሚ የሚያመኝ እንደው ሌላው ህመም የሚወጣው psychological ህመሙ ይበልጣል።
Okay፣ ለምን ተሰብስበው አዩኝ የሚለው
ተሰብስበዋል፣ ሁሉም እያዩኝ ነው ምናምን ነገር እና ልጅ ነኝ ግን still አስታውሳለሁ ይሰማኝ የነበረውን ስሜት።
በጣምም ልጅ ነሽ ደግሞ።
ረዥም ሰዓት ነው የማለቅሰው። ረዥም ሰዓት አለቅሳለሁ። ስነቃ ሳይ፣ ሌሎቹን ሳይ፣ ሲቀጥል ቤት ሆኜ አሞኝ ሊጠይቁኝ የሚመጡት ቦርሳ ይዘው ነው። እኔ ከትምህርት ቤት ሲመጡ እኔ ሁሌ አልጋ ላይ ነኝ እና ይሰማኝ ነበር፣ አለቅስ ነበር ምናምን።
ከትምህርት ቤት የመጡ።
ሐኪም ቤት በቀን ሶስት ጊዜ ምናምን የምንሄድበት time ኦች አሉ።
ዝም ብሎ ነው የሚጥልሽ ሲጀምርሽ በሽታው?
ያፍነኛል፣ ያፍነኛል።
መተንፈስ።
አዎ። አንዳንዴ ኦክስጅን እናደርጋለን። ሆኖም አንዳንድ ጊዜ ደግሞ አላወቅንም ምናምን ይባላል case ኡን ማለት ነው።
በሽታው ምን እንደሆነ።
አንዳንድ ቦታ እንደዛ ይባላል። በጣም እጨነቅ ነበር። በቃ ከጓደኞቼ በታች እንደሆንኩ በጣም feel አደርግ ነበር እና በእንደዛ አይነት መልኩ ነበር ያደግኩት። ቤተ ክርስቲያን ላይም ህብረት መሀል በቃ ህብረት ይታወቃል። ይታወቃል።
የሚያማት ልጅ ነው።
የሚያማት ልጅ አለች ነው እና የሆነ የ team ፕሮግራም ሲሆን ለእሷ ቅድሚያ ስጧት ያማታል ምናምን እንደዛ ነበር።
ሰውም የሚልሽ ሰው እኮ በበጎ ነው፣ ግን እንትን አለ አይደል?
አስበውልኝ ነው ጓደኞቼ ምናምን treat የምደረግበት መንገድም ያስጨንቀኛል።
በጣም እንትን አለ።
Treat የሚያደርጉኝ ያማታል ብለው ነው። እና ቤተሰብ ውስጥ የሆነ ነገር እሷ እንትን ስለምትል ስለሚያማት እየተባለ የሚደረግ አይ፣ የመጀመሪያ ልጅ ነኝ።
እህት ወንድሞች ምናምን አሉሽ? ብቻሽን ነሽ ወይስ? ለቤተሰቡ?
አዎ፣ እና treat የምታደርገኝ ታናሼ ናት። እና ሳድግ እንደውም በቃ በጣም ውለታ እንደዋለችልኝ ነው የማስበው አሁን አሁን። እና በዛ መንገድ ነበረ ያደግኩትኝ። ትምህርት ለዛ ነው 12ኛ ክፍል ሆኜ ነው ይሄ የወጣው።
አዎ፣ የ12ኛ ክፍል ተማሪ ሆነሽ ነው የወጣው።
የ12ኛ ክፍል ተማሪ ነኝ የወጣው።
አሁንም 12ኛ ክፍል ገና መጨረሻሽ ነው entrance ን።
አዎ፣ መጨረሴ ነው እና
ስለዚህ 2 አመት ምናምን lag ያደረግሽው በዛ case ነው ማለት ነው።
በዛ ምክንያት ነው።
በልብ ህመሙ።
Yeah፣ በዛ ምክንያት ነው እና ከዛ አቋርጬ ነበር እንደገና ወደ class የተመለስኩት ማለት ነው።
እንዴት ነበር የአገልጋይ ልጅ ሆኖ ከዛ ህመምተኛ ሲኮን ሰውም የሚሰጠው እንትን አለ?
አዎ፣ ቤተ ክርስቲያን ውስጥ ይነገራል። የአክሊሉ ታማለች ጸልዩላት፣ ሐኪም ቤት ምናምን ሆኜ ማለት ነው። እና ሁሌ choir ኦች ምናምን አሟታል ለመጠየቅ በየሳምንቱ መምጣት በቃ ብቻ ይከብዳል። ሰው ጋር ግን ጥሩ ነበር። በጣም እናቶች ይጸልዩልኝ ነበር። Still አሁን የሆንኩትን ሲያዩ በጣም እግዚአብሔርን ያመሰግናሉ። መንገድ ላይ ይዘውኝ አገልግዬ ከመድረክ ስወርድ
አሁን ታገለግያለሽ እዛው ቤተክርስቲያን?
አሁን አገለግላለሁ፣ እዛው ቤተክርስቲያን ውስጥ አገለግላለሁ እና የጸሎታችን መልስ እያሉ ሲስሙኝ እና እነሱ እንደ በቃ አረሳው በመካከላቸው የጸሎት time ኣቸው ላይ የጠሩኝ ይጸልዩልኝ ነበረ።
በጣም
ይጠሩኝ እነሱ ጋር አሞኝ እንኳን እነሱ ጋር አስቀምጠውኝ ይጸልዩልኝ ነበር። እና አሁን ድኜም ደግሞ ስላየኝ እግዚአብሔር ይመስገን።
በጣም ስምሽ እኮ እንደውም አሁን አይገባውም ብለሽ ነው የድል ምህረት።
ብቻ ያደግኩት በእንደዚህ አይነት እውነትም አዎ፣ ለእኔም ነው።
የእውነት አዎ።
አሁን ለእኔም ነው።
ምንድን ነው ስምን መላክ ያወጣዋል። Exact ይመስለኛል።
አዎ፣ አሁን ለእኔም ሆኖልኛል። ለእኔም ሆኖልኛል።
ስለዚህ በህመም እስከ ስንት ዓመት ድረስ ነው እንደዚህ ህመሞች እያሉ እየመጡ እየሄዱ ከትምህርት ቤት መቅረቱ ጋር ምናምን ስንት ዓመት ቢያንስ?
እስከ 17 እስከ 18 ዓመት ድረስ ያመኝ ነበር። 17 ምናምን።
Okay፣ በቅርቡ እስከ ቅርብ ማለት
2 ዓመት ነው ገና እንትን ካልኩኝ ማለት ሙሉ በሙሉ ደህና ከሆንኩኝ 2 ዓመት ነው።
ቅርብ ማለት አረ okay።
ሙሉ በሙሉ ደህና
ታዲያ በዚህ በሽታ ውስጥ እንዴት ነው ወደ ማለት እንዴት መጻፍ እንደምትችይ ራሱ አወቅሽ? አሁን ወይ እንደ ሌሎቹ class ብዙ attend አታደርጊም። ይሄ ስነ ጽሁፍ ምናምን class ኦች ላይም ይሆናል አንዳንድ ሰው እንደሚችል የሚያውቀው። እንደዛ ሳይሆን ቤት እየዋልሽ እንዴት አወቅሽው? ጸጋሽ ማለት መጻፍ እችላለሁ። የመጀመሪያ ግጥምሽን እንዴት ጻፍሽ?
አዎ፣ የመጀመሪያ እንዳልኩሽ ብቻዬን ነው ማሳልፈው እቤት ማለት ነው። እቤት ብቻዬን ነው ማሳልፈው። So አባቴም ለመጽሐፎች ቅርብ የሆነ ነው፣ ያነባል። ጥሩ አንባቢ ነው አባቴም እና አያለው መጽሐፎችንም። ስለዚህ ቤት በምሆንበት time interest ኤን አየው፣ እሱም መጽሐፎችንም ይገዛልኛል እና ጽሁፍ ግን ራሴ ግጥሞችን ምናምን መጻፍ ጀመርኩ። ስዕልም በዛው በጣም ትንሽ ግን አደላው ለግጥሙ ለጽሁፉ አደላሁኝ ተውኩትኝ።
ተሞካክሪ ነበር?
ግጥሞችን መጻፍ ጀመርኩ ማለት ነው እና ውጭ እንደምጽፍ ደግሞ ያወቅኩት እያደግኩ ስመጣ ትንሽ ሆኜ ነው ስልክም ያዝኩት።
Okay፣ ከህመሙ ጋር በተገናኘ ነው።
አዎ፣ ስልክም Treat ለመደረግ ስልክ ልጅ እያለሁ ነው የተሰጠኝ እና በዛ time የምጽፋቸውን ጽሁፎች መልቀቅ ጀመርኩ ማለት ነው።
Treat ለመደረግ። ምን ላይ?
ፌስቡክ ላይ የምጽፋቸውን ጽሁፎች እለቃቸው ነበር። እንደዛ የሆነው ግን ቅርብ ሆኖ ነው።
ስንት ዓመት ሆነሽ ነው ማለት ነው መጀመሪያ?
አይ፣ መልቀቅ የጀመርኩት ሰባተኛ ስምንተኛ ክፍል ሆኜ ነው።
Okay። ግጥሙን ግን መጀመሪያ የጻፍሽው ስንት ዓመትሽ ላይ ሆኖ ነው?
9 ዓመት ሆኜ ጽፌያለሁ ግጥም።
እዛው በታመምሽበት?
አዎ። እና ቤተክርስቲያን ያው የ church ልጅ ስትሆኚ እድል ይኖርሻል፣ የልጆች ፕሮግራም ምናምን ተብሎ ግጥም የማቅረብ ምናምን እድል ይኖርሻል እና አገኝ ነበር።
ምናምን ለማቅረብ
እንደዚህ አይነት እድሎች ይሰጡኝ ነበር ቤተክርስቲያን ውስጥ። ስለዚህ እጽፍ ነበር።
በጣም ነው የሚገርመው። ግን እንዴት ነው ግጥሞች ይሄ ካለሽበት ሁኔታ አንጻር እንትን ያለው ነው የምትጽፊው ወይንስ እንትን ያለ ገብቶሻል? አሁን ያለሽበት እንትን ከባድ ነው።
አዎ።
የ9 ዓመት ልጅ ሆኖ ታመሽ ቤት መዋል፣ እንደ ልጆች አለመጫወት፣ ከዛ ደግሞ ሰው ምን ይልሻል? አሁን treat ያልሽው በቃ ሰው አንቺን treat ለማድረግ ነው፣ ግን ለአንቺ ይመስልሽ በሽተኛ እንደሆንሽ እያረጋገጠልሽ ነው። በዛ አይነት mood ውስጥ ይሄ የመማረር የማዘን ግጥም ነው ወይንስ ምን አይነት ግጥም ነበር?
የሚገርምሽ መጀመሪያ የጻፍኩት ግጥም ስለ ኢየሱስ ነው። ስለ ኢየሱስ ነው። እንደዚህ አይነት ስሜቶች ቢኖሩም እናቴ በጣም ታበረታታኝ ነበር። ምንም እኮ አሁን ሳየው ያን ግጥም ሌላ ሰው ገጥሞት ባየው እኔ ምስቅ ይመስለኛል። እና እናቴ ግን በጣም ነበር የምታበረታታኝ እና የጻፍኩት ግጥም የመስቀሉ ፍቅር የሚል ግጥም ነው መጀመሪያ ጊዜ ግጥም ስጽፍ የጻፍኩት። እና ከዛ በኋላ ነው እንደውም ስሜቶችን መጻፍ ደረጃ የደረስኩት ከዛ በኋላ ነው። እጽፍ ነበረ፣ ግን ለራሴም ቢሆን እጽፈው ነበር።
Okay፣ የሚሰማሽን ስሜት።
አዎ፣ የሚሰማኝን ስሜት እጽፈው ነበር።
ከእናትሽ ጋር የነበራችሁ ቅርበት እንዴት ነበር? በህመም እሷ ቤት ነው የምትውለው ወይስ ብቻሽን ነው?
አዎ፣ እሷም ያኔ ስራ ትሰራ ነበር፣ ግን ቤት ሰዎችም ነበሩ። ከእሷ ጋር ያለኝ ቅርበት ግን በጣም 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 የቅርቤ ናት እና የመጽሐፉ መታሰቢያ የእናቴ ነው።
መታሰቢያ። ያ ለዛ ነው የጠየኩሽ፣ ለእናትሽ ነውና መታሰቢያነቱ። እስቲ ስለ እናትሽ ትንሽ አውሪኝ። እንዴት ነበር በህመሙም ጊዜ አሁንም ያላችሁ ቀረቤታ?
ስለ እናት ማውራት ያው እኔ ብቻ ስለሆንኩ ሳይሆን ብዙ ሰው ይከብደዋል። እናትነት በብዙ ቁርጠኝነትና መስዋዕትነት ውስጥ የሚታለፍ ስለሆነ እና ይሄ እንደዛ ነበረች እናቴም። እና መጀመሪያ ግጥም ያቀረብኩ ቀን የተሰጠኝ comment ነበር የመጀመሪያ ማለት ነው። እና team ውስጥ ስንሆን የሚይዙን ሰዎች አሉ አይደለ? Team ውስጥ ሲሆኑ leader ኦች ምናምን ይኖራሉ እና እንደዛ ሆነን ግጥሜን አቀረብኩኝ ማለት ነው። መጀመሪያ ለእናቴ አቅርቤላት ጎበዝ፣ በጣም ደስ ይላል፣ በጣም የሚገርም ግጥም ነው፣ በቃ አንብቢው እዛ ሄደሽ ምናምን አለችኝ እና ከዛ team ጋር ሄጄ ሳነብ ከጨረስኩ በኋላ እሺ ድል አንቺ ያቀረብሽው ግን ስድ ንባብ ነው የሚመስለው አለኝ ማለት ነው። በጣም ነበር የተከፋሁት።
እናትሽ በቃ የእናትነቷን ነው።
አዎ፣ የእናትነቷን ነው እና በጣም በጣም።
ተሰማሽ?
እኔ በ team ኡ ፊት ነው ያለቀስኩት ማለት ነው።
እዛው ቆመሽ?
አዎ፣ በህብረት ፊት ነው ማለት ከገባው በኋላ ነው እንደዚህ ያለኝ እና አለቀስኩ የምር አለቀስኩ።
ግን አይመስልም ነበር ስድ ንባብ አይመስልም ወይንስ?
ይመስላል ብዬ አላስብም። ግን ሊሆንም ይችላል። ብዙ እውቀቱም የለኝም፣ ልምዱም የለኝም።
በልጅነትሽ ነው የጻፍሽው ምናምን።
እንዳልኩሽ ደግሞ የመጀመሪያ የምወደው የመጀመሪያ ልጅ እያለሁ የጻፍኩት ግጥም ያልኩሽ ነው። እሱን ግጥም ነው ያነበብኩትኝ። የማገለግልበት የአቤጽ ህብረት ይባላሉ እና እነሱ ፊት ነው እንደዛ ያለኝ። በጣም ደነገጥኩ። ከመሽመሽ ልውጣ፣ ከመሽመሽ እንለቀቅ። ከዛ ቤት ሄጄ እሪ ያልኩ ማለት ነው እሷ ጋር።
ምን አለች?
እንዲህ አለኝ እኮ ምናምን፣ አንቺ ያምራል ብለሽኝ የለ እንዴ ምናምን አልኳት እና እንዲህ ተባልኩኝ አውቅሽ ነው እንደዚህ ያልሽኝ ምናምን አልኳት።
ምን አለች እንደው መልሷ?
ከዛ እንዴ በጣም ነው የሚያምረው ብላ ለልጁ ቤት ላሉትም ምናምን አሰማቸው ማለት ነው። ከዛ ደስ ይላል ምናምን አሉኝ እነሱ። ቀጠልኩኝ። የሚገርምሽ ግን ከዛ በኋላ አይረሳውም፣ ልጁ ራሱ አይረሳውም እንደዛ አይለኝ። ከኛ እሱ ትልቅ ነው ምናምን አይረሳውም። እና ከዛ በኋላ መድረኮች ላይ ምናምን ሲያየኝ ግጥሞች ላይ ምናምን ይገርመዋል። እኔ ግን ለእኔ በጣም።
ግን ያደርጋል እኮ በጣም።
እና ለእኔ ግን እስካሁን አጠንክሮኛል።
አዎ፣ እንድትበረችም ያደርግሻል።
እዛ ጋር አልቆምኩኝም እና ከዛ በኋላ ግን እሱ ራሱ ነበር ጠርቶኝ ሁሌ መደነቅ ምናምን ጀመረ።
Okay፣ በምጽፊያቸው እንትኖች ማለት ነው።
መድረኮች ላይ ምናምን እና እዛ ጋር አልቆምኩም፣ ብቻ እዛ ጋር አልቆምኩም። እሱ ያለው ቦታ ያለው ጋር።
እሱ ያለው ጋር የእናትሽም እኮ እንትን ማድረግ ነው ማለት፣ አይ በቃ ይቅርብሽ ይሄ ነገር፣ እንደዛም ተመልሰሽ መተሽ ስትነግሪያት ይቅርብሽ ምናምን ብትልሽ አታስቢውም ብዬ አስባለሁ። ድጋሚ
በጣም ቆንጆ ነበር ምልሽ፣ እንትን ኖሯት አይደለም፣ ስለ ግጥም እውቀቱ ምናምን ኖሯት አይደለም፣ just እናትነቷ ነው እንጂ። ግን በቃ ጥሩ ነበር። ከዛ በኋላ እሱም ደስ ብሎት ነበር አንብቢልኝም የሚለኝ ምናምን። እና ህብረትም እዛው ያው ህብረት ማለት ነው፣ የአቤጽ ህብረት።
ምን church ነው ግን? ምን church ላይ ነው እንትን የምትሉት የምታገለግሉት?
የማገለግለው? አዎ፣ ሻሸመኔ ቃለ ሕይወት ቤተክርስቲያን፣ ሮቦት ቃለ ሕይወት ቤተክርስቲያን፣ ሮቦት ቃለ ሕይወት ቤተክርስቲያን የአቤጽ ህብረት ውስጥ ነው የማገለግለው። እና በፊት አዎ art team፣ አሁን መዘምራን ህብረት ነን።
Art team ውስጥ ማለት ነው፣ literature።
መዘምራን ህብረት ነን እና እነሱም በጣም በጣም ነው የሚያበረታቱኝ ከምልሽ በላይ እና
ከልጅነት ጀምሮ ነው ያ team ምልሽ?
አዎ፣ ከልጅነት።
ያኔ discourage ም ስትደረጊም አሁንም አለ።
ከ Sunday school ጀምሮ። አዎ፣ አሁንም አሉ እና አሁንም መጽሐፌ ውስጥም እነሱን በደንብ አመስግኛቸዋለሁ። እንደ እንትን ነው የሚያዩት፣ የኔ የግል success አድርገው አይደለም የሚያስቡት።
የ group።
ምን እንደሚሉኝ ታውቂያለሽ? ይሄ art ስለነበሩ በፊት ይሄ የአቤጽ ነው ብለው ነው የሚያስቡት።
አዎ፣ መጽሐፉ።
አዎ፣ ከእነሱ ጋር ስለሆነ የጀመርኩት የኛም ነው የኛም ነው ብለው ነው የሚያስቡት እና ይዘው ነበር የሚጸልዩት።
እውነት ነው።
የጸሎት time ላይ አልወጣም፣ ግን ደብተሬን ይዘውት ይጸልያሉ።
Wow፣ ደስ ይላል።
በጣም ነው የሚያበረታቱኝ፣ በጣም በብዙ ነገር ማለት ነው።
Okay፣ እስቲ ስለ ህመምሽ ምናምን ልመለስ። ከ2 ዓመት ቤት ቆይታ በኋላ ተመልሽ ወደ ትምህርት ቤት እንዴት ነበር ከዛ በኋላ የነበረው ነገር እስቲ?
አዎ። አዎ፣ ከ2 ዓመት ያለ ትምህርት ቆይታ በኋላ ስመለስ በጣም በጉጉት ነበር የተመለስኩት።
አዎ፣ አዲስ ምንም የሆነው።
አዎ፣ በጣም በቃ ይናፍቀኝ ስለነበር በጉጉት ነበር የተመለስኩት እና
ተሽሎሽ ነው ወይስ ትንሽ?
አዎ፣ ደህና ደህና ሆንኩኝ ምናምን።
የሚጥልሽ ምናምን ቀነሰ?
ደህና ሆንኩ፣ ለትምህርት ጥሩ ሆንኩ እና ፍላጎቴም ደግሞ ቤተሰቦቼ ጋር ያለው ነገር እነሱ ሲያዩ በጣም ነበር እንትን የምለው፣ ታናናሾቼ ይሄዳሉ ምናምን፣ እኔ ቤት
በጣም ስንት ታናሽ አለሽ ከአንቺ በኋላ?
አሁን ሶስት አሉ።
Okay፣ በሰዓቱ ወይ አንድ ወይ ሁለት ወይ ሁለት ወይ አንድ።
ሁለት።
Okay።
እኔ የመጀመሪያ ልጅ ነኝ። አሁን አራት ነን ማለት ነው በጥቅሉ።
ከእነሱ።
እና ወደ ትምህርት ስመለስ በጣም በጉጉት ነበር የተመለስኩት። በጉጉትም ስለነበርኩ ጎበዝ ተማሪ ነበር በጣም እና
ማሳየት ትፈልጊ ነበር ማለት ነው። በቃ መማር
በቃ እንደምችል መማር እንደምችል ማሳየት እፈልግ ነበር እና ጎበዝ ተማሪ ነበርኩኝ። አባቴ በየአመቱ ይሸለም ነበር በእኔ ይሸለም ነበር። የትምህርት ቤቱ ምርጥ ተማሪ ባል ነበር እና እንደዛም እያልኩ በቃ ጥሩ ነበር።
ከዛ በኋላ ግን ትምህርት አላቋረጥሽም?
ከዛም በኋላ አላቋረጥኩም።
Okay፣ ከ2 ዓመት ቆይታ
ከዛ በኋላ ትምህርት አላቋረጥኩም። ትምህርቴንም ይሄንንም
እንዴት ነበር የምታስኬጂው ግን?
ነበር ማደርገው።
አሁን ትምህርት መማሩ አለ፣ በዛ ላይ ልጅ ነሽ። ቤተሰብ ራሱ አሁን እናትሽ by chance አሪፍ ማለት በቃ የልጇን ተሰጥኦ ተቀበለችው እንጂ ብዙ ጊዜ ስናድግ አሁን ከትምህርት ውጪ ተምረሽ ጨርሰሽ ነው ራስሽ መሆን የምትፈልጊው የምታደርጊው። እና እንዴት ነበር ጎን ለጎን ከትምህርቱ ጋር የምትጽፊው? የአባትሽስ የእህቶችሽ ቤት የነበረው environment እንዴት ነበር?
ትምህርቱ ላይም ጥሩ ሆኜ አላቆምኩም እና እዛ ጋር ጥሩ መሆኔ ደግሞ አባቴ በደንብ ተስፋ እንዲያደርግ አደረገው።
Okay፣ እዛ ላይ ደከመ ብትይ ወደዚህ አይገፋሽም።
ትምህርቱ ላይ ማለት ነው። ትምህርቱ ላይ እና ደስተኛ አልነበረም። እውነት ለመናገር።
በግጥሙ?
አዎ፣ ስጽፍ ደስተኛ አልነበረም። ደስተኛ ለሆነው ግን ለእኔ መጥፎ ሆኖ አይደለም። በጣም ከምልሽ በላይ ትምህርቴ ላይ የሚያበረታታኝ፣ ምንም አይነት መጽሐፍ እንዳጣ አይፈልግም። መጽሐፍ ፈልጌ እንዳጣ አይፈልግም። የማነበው ማለት ነው እና እንዳጣ አይፈልግም። በጣም ነው እዛ ጋር support የሚያደርገኝ። እየመጣ ይጠይቃቸዋል ትምህርት ቤት ያያል ውጤቴን ምናምን እና ስለዚህ እዛ ላይ ትኩረት እንዳደርግ ነው የሚፈልገው።
ወደ ትምህርቱ።
ትምህርቱ ላይ ትኩረት እንዳደርግ እና ጊዜን የሚሻማብኝ አዎ፣ ጊዜ እንደሚሻማብኝ ስለሚያስብ ግድ የለሽም ትምህርቱ ላይ ትኩረት አድርጊ፣ ይሄ የምትደርሺው ነገር ነው፣ በቃ ወደፊት የሚደርስ ነገር ነው።
እንደዛ ነው የሚመስላቸው። ጨርሰሽ ወደፊት ይደርሳል። ግን እኔና አንቺን ያገናኘ ነው በዚህ እድሜ መጻፍሽ ነው።
በዚህ እድሜ መጻፌ ነው እና ይደርሳል፣ ቀስ ብሎ ይደርሳል ነው የሚለኝ የነበረው እና አለው ቻል። በዛ ላይ ደግሞ ትምህርቱም ይሄንን ከመጻፌ በፊት ሌሎች ስራዎችንም እሰራለሁ፣ የእጅ ስራዎች ምናምን።
ኧረ ምን አይነት የእጅ ስራ?
String art እነዛ ምናምን እሸጥ ነበር። በባህሪ አዲስ ነገር መሞከር ደስ ይለኛል። አዲስ ነገር መሞከር ይሄ የኔን personality የሚያሳድግ እንደዛ የማስበውን ነገር ከማድረግ ወደኋላ አልልም። የእግዚአብሔር ፍቃድ
ቢዝነሱ ላይ ግን አግዞሻል አባትሽ ያን?
አዎ፣ እሱ ላይ ያበረታቱኝ። አሁን እያደግኩ ስመጣ ቤተ ክርስቲያንም ያለኝን ነገር አልተውኩኝም።
በ church ም ታገለግያለሽ?
አዎ፣ ወደ Church ም አገለግላለሁ፣ ልጆች አስተምራለሁ እና ያ ብዙም ይሄ ምንድነው ካለሁበት እድሜ አንጻር አሁን ብዙ ጊዜ ምንድነው ክብብ የሚባልበት time ነው አደለ? Friendship ኡ ላይ ምንም ላይ ብዙም እዛ ላይ የለውም። ስለዚህ በደንብ እምነት እየጣሉ መጡ ማለት ነው። በደንብ።
እንደ ትልቅ ሰው ነበረ የምትኖሪው ማለት ነው።
አዎ ይመስለኛል። ብዙ ሰዎች እንደዛ ይሉኛል።
Okay እኮ አዎ፣ በዛ እድሜ ልጆች ማስተማር፣ ከዛ ደግሞ የሆነ እየሰሩ መሸጥ፣ ማለት ግጥም መጻፍ፣ ከዛ ደግሞ ትምህርቱ ላይም ጎበዝ ተማሪ መሆን ከባድ ነው።
አዎ ይሰራለሁ። እጽፋለሁ። እና social media ዬንም ያየዋል። Post የማደርጋቸውን ነገሮች።
Social media ላይም active ሆንሽ?
አዎ።
የትኛው እድሜሽ ላይ ነው active የሆንሽው? ያው ስልክ የተሰጠሽ በበሽታው ምክንያት እንደሆነ ነግረሽኛል።
አዎ፣ ልጅ እያለሁም እጠቀም ነበር፣ ግን በጣም active የሆንኩት ከ5 አመት ምናምን በፊት ስምንተኛ ክፍል ምናምን ሆኜ እዛ ጋር ብዙ ሰዎች ደግሞ ትልቅ ሰው ነው የምመስላቸው። 12ኛ ክፍል ተማሪ እንደሆንኩ አያውቁም። ያኔ ስምንተኛ ክፍል ሆኜም እንዳልኩሽ የምጽፋቸው ጽሁፎች ከእነሱ ታሪክ ጋር የሚመሳሰል ይሆናል ምናምና inbox ላይ የሚጠይቁኝ ጥያቄዎች ትልቅ ሰው ነው።
ከየት አምጥተሽ ነው ታሪኮቹ የምትጽፊያቸው?
የማስበውን፣ የምሰማውን፣ የማየውን፣ የምታዘባቸውን ነገሮች እጽፋለሁ።
ወደ ጽሁፍ ትቀይራለሽ።
እና ግን ከዛ መንፈሳዊም ነገር ጋር more ከመንፈሳዊ ነገር ጋር ነው የማያይዘው እና inbox የምጠይቃቸውን ጥያቄዎች ለቤተሰብ ነው የምናገረው። Inbox ጥያቄዎች የሚመጡ ጥያቄዎች አሉ ብዙ እና search አለማድረግ ሞክራለሁ። ትልቅ ሰው ጠይቃለሁኝ። እኔም የማስባቸውን ሀሳቦች እነግራቸዋለሁኝ እና ለቤተሰቦች አሳያቸዋለሁ። እንዲህ እንዲህ ተባልኩኝ።
ምን ነበረ መልሳቸው ግን? ደስ ይላቸዋል ወይስ የሆነ ሰዓት እንደማቃጠያ ያዩታል ወይስ ደስ ይላቸው ነበር?
አዎ። አይ አዩት።
ደስ ይላቸው ነበር።
አዎ፣ ደስ ይላቸው ነበረ። ደስ ይላቸው ነበር እና እንደዛ መታየት መቻል እግዚአብሔር ሞገስ ሰጥቶሽ ነው ማለት ጀመሩ። ከዛ በኋላ እያደግኩ ስመጣ ማለት ነው እንደዛ ማለት ጀመሩ። በቻልኩት መጠንም እኔም እዛ ጋር ለእኔ እኔን ይገነባኛል ብዬ ያሰብኩትን ነገር አዎ፣ የምጽፈው ማለት ነው እና ለሌሎችም መትረፍ ህይወት ከዛ ለህይወት የምሰጠው ትርጓሜ የህይወት ትርጉሙ ለሌሎች መቆረስ መቻል ነው፣ ለሌሎች መኖር መቻል ነው፣ ለሌሎች የሚተርፍ ነገር መስራት ነው የሚለውን ማሰብ ስጀምር ደግሞ ከኔ ወጣው ማለት ለእኔ ብቻ ከሚለው ወጣው።
የምትጽፊው?
ስለዚህ ለሌሎች የምተርፍ ሆኖ ለመኖር positively የሚጠቅመኝን ነገር ማድረግ። ይህን ስልሽ ከመጀመሪያውም ጀምሮ የ social media አጠቃቀሜ ልክ ነው ልልሽ አይደለም። አለማወቅ የነበረባቸው time ኦች ነበሩ። ከጊዜ አጠቃቀም እንዲሁም ደግሞ ሁሉን የመጣልን ሁሉ መፖሰት የለብንም እና እያደግኩ ስመጣ በደንብ እሱ ላይ አዎ፣ post ምናልባት አሁን አስበን ያል post ነው post የታሰበበትን ቂሞች የታሰበበትን መጥፎ ነገሮች ያመጣል።
በጣም post ታደርጊ ነበር ማለት ነው።
ስለዚህ more የታሰበበት እንዲመጣ አባቴም እሱ ላይ ይነግረኝ ነበር።
Okay። አንቺ ዝም ብለሽ post ያደረግሽው ነገር ሌላ ቦታ ሄዶ ምን እንደሚፈጥር
ሌላ ጋር አዎ፣ በደንብ ጠንቃቃ እንደሆን ይነግረኝ ነበር። ከዛ በኋላ ሰዎች ደግሞ በደንብ ማየት ሲጀምሩ ምናምን እሱም ያየዋል፣ father ም ያየዋል። እና ከዛ ግን አሁን በጣም በጣም ጥሩ ጥሩ ወዳጆችን እንዳልኩሽ በፌስቡክ ነው መጀመሪያ የተሸጠው መጽሐፉ። ሳይመረቅ ነው የተሸጠው። ቅድም
መጽሐፍሽ ሳይመረቅ ማለት ነው።
ሳይመረቅ ተሽጧል መጽሐፉ።
Okay፣ እስቲ አስረጅን።
ፌስቡክ ላይ ባሉኝ ወዳጆች ማለት ነው። እዛ ጋር
ግጥሞችሽን post ታደርጊያቸው ነበር ወይንስ መጽሐፍ እንዳሳተምሽ?
አዎ፣ ጽሁፎቼን normal ጽሁፎቼን እንደውም ከግጥሜ ይልቅ normal ጽሁፎቼን ነው ፖስተው። የምጽፈውን መጽሐፍ አብዛኛው የመሰለው የግጥም አልመሰለውም።
Normal መጽሐፍ።
የሚያውቁኝ ናቸው ግጥም እንደምጽፍ የሚያውቁት እና አልፎ አልፎ ነው ፌስቡክ ላይ ግጥሜን post የማደርገው እንጂ Normal ጽሁፎችን ነበር የምጽፈው። ሌሎችን ያበረታታሉ፣ ያግዛሉ ብዬ የማስባቸውን ጽሁፎች። So መጽሐፌም ሊሆን የሚችለው በዛ መልኩ ኢልቦለድ የሆነ ጽሁፍ ነበር የመሰላቸው፣ ግን የግጥም ነው። እንደዛም ሆኖ 10ም 50ም 100 የሚሆኑ ግን ደግሞ እኔን የሚያበረታቱኝን የሚያግዙኝን የሆኑ ወዳጆችን አፍርቻለሁ እዛ ጋር።
ስለዚህ መጽሐፌን ላሳትም ነው ስትያቸው እኛ
ስላቸው በደስታ የተባበሩኝ ብዙዎች ናቸው። አያውቁኝም፣ በአካል አያውቁኝም። ግን እዛ ጋር በነበረው በቋሚነት ነበር በጽሁፍ።
ሂሳቡን ያስገቡልሽ ሲታተም ነው የሰጠሻቸው?
Even ያልሰጧቸው አሉ። ገና ይህን ስታዩ ቶሎ ጠይቁኝ፣ ጠይቀ እንትን ውሰዱ ብያለሁኝ። እና ስለዚህ ምን ልልሽ ነው፣ የምንጠቀምበት አሁን social media ን የተጠቀምኩበት መንገድ ነው እነሱ ነው የሚያመጣቸው።
አንቺን በጣም አግዞሻል።
አዎ፣ በጣም አግዞኛል። እና constant በሆነ መንገድ የተጠቀምኩት ለጽሁፍ ነው። ወደፊትም እግዚአብሔር ከረዳኝ በዛ መልኩ በዛ መልኩ።
ትጽፊበታለሽ።
እና ሁሉም ሰው እንደዛ ቢሆን ጥሩ ነው። እኛ ለምንፈልግበት መንገድ ቢሆን ጊዜ፣ አዎ፣ በእርግጥ ጊዜ ማሳለፊያም ይሆናል ላሳልፍበት ብቻ ካለ እያጣንበት ነው።
ብቻ የምትይ ከሆነ አዎ። ጊዜያችንን እያጣን የምናገኘው ነገር
እያጣንበት በዚህ መልኩ ሲሆን ጥሩ ወዳጆችን የምናፈራበት፣ ራሳችንን ደግሞ የምንገልጥበት። እኔ እየወጣሁ ምናምን አልነበረም ግጥም የማቀርበው ምናምን፣ ፌስቡኬ ላይ ነው የምለቀው ሀሳቦቼ ግን
እዛ ሻሸመኔ ቃለ ሕይወት ውስጥና ፌስቡክ ላይ ብቻ ነው?
አዎ፣ ሻሸመኔ ሌሎች ቸርቾችም ከዛ በኋላ እያደግኩ ስመጣ እንኳን ሌሎች ቸርቾችም ምናምን መጋበዝ ጀመሩ።
እንቅስቃሴሽ
ግን
ለግጥም ብለው?
አዎ፣ ለግጥም። ለግጥም ሌላ church።
እንደው እንዴት ነው ማደራጀቱን የጀመርሽው? ማለት በቃ ነገ የግጥም መጽሐፍ ይኖረኛል ምናምን ብለሽ አስበሽ ነው ማስቀመጥ የጀመርሽው ወይንስ?
አዎ፣ የግጥም መጽሐፍ የዛሬ በፈረንጆቹ 2021 ባልሳሳት ፌስቡኬ ላይ ምን ብዬ ጽፌያለሁ? እኔ እህታችሁ የድል ምህረት የዛሬ የሆነ አመት ላይ አንድ ከቻልኩ ብዙ፣ ካልቻልኩ ጥቂት፣ ባልችል በጣም ባልችል አንድ መጽሐፍ ግን በቅርቡ አደርሳችኋለሁ ብዬ በፈረንጆቹ 2020 ላይ post አድርጊያለሁ።
እንዴት አልሽ?
እና የሚገርምሽ ይሄንን ስላችሁ ብያችኋለሁኝ ብዬ እኔ የጻፍኩትን ፌስቡክ ደግሞ እንደገና ወደኋላ ያመጣው የለ post ያደረግሽውን በዚህ አመት post ያደረግሽው ብሎ መጽሐፌ ሊመረቅ አንድ ሳምንት ሲቀረው አመጣልኝ።
ያደርጋል።
አመጣልኝ። በጣም ነው የተገረምኩት። በጣም።
እኮ ምንም ሳትይዢ ነው እንደዚህ ያልሽው ወይንስ እንደምትጽፊ?
ምንም አላልኩም። ምንም አልጀመርኩም። ማለት የመጽሐፍ ሀሳብ የሆነ ቀን ግን መጽሐፎች እንደሚኖሩኝ አምናለሁ።
ግን ልብሽ ውስጥ
መጽሐፍ ብቻ ሳይሆን መጽሐፎች እንደሚኖሩኝ አምናለሁኝ። በነበረኝ እዛ ጋም በጽሁፍ ብቻ ነበር እና እንደዛ ብዬ post አድርጌ ነበር። ይህንን ስላችሁ እናቴንም አባቴንም ተማምኜ አይደለም፣ እግዚአብሔርን ግን አምነዋለሁኝ።
እናትና አባትሽ ጥበብ አካባቢ ናቸው ምልሽ መጽሐፍ ምናምን ላይ?
አይደሉም።
Okay።
አይደለም፣ ግን እንደዛ ብዬ ነበር post ያደረኩት።
ከዛ አሳካሽው።
ከዛ ተሳካ።
እኔም ቲክቶክ ላይ አይቼ ነበር ባልኩት መንገድ 12ኛ ክፍል ላይ መጽሐፌን አስመረኩኝ አይነትና እሺ እስቲ እንዴት ነበር ማደራጀት የጀመርሽው?
ገረመኝ።
ከዛ በቃ አሁን ይሄ ግጥሞቼ መጽሐፍ ይሁን ብለሽ ያሰብሽው እንዴት ነበር?
መጽሐፍ እንዳልኩሽ የመጽሐፍ ሀሳብ ነው ያለኝ። ይሄን ከመጀመሪ በፊት የግጥም መጽሐፍ የመጀመሪያ መጽሐፍ እንዲሆን ነው የፈለግኩት። ሌሎች መጽሐፎች የሌሎች ሀሳቦችን ነበረ ለመጻፍነት ማስበው።
Okay፣ ግጥም የመጀመሪያ ሆኖ
ለመጻፍ ማስበው ግጥም እንዲሆን ሳስብ ግን ግጥም መጽሐፌን አላቆምኩም። ሌሎች መጽሐፎችንም እየጻፍኩኝ ግን ግጥም መጽሐፌን አላቆምኩም እና ሌሎች ደግሞ encourage ያደርጉኛል በጣም ብዙ ሰዎች inbox ም ላይ ሳዩ ሌሎችም ምናምን። እና ስለዚህ የመጀመሪያ መጽሐፌ ግጥም እንዲሆን ስፈልግ ማደራጀት ጀመርኩ፣ ማስቀመጥ ጀመርኩ። ያሉኝ የግጥም ደብተሮቼን ደጋግሜ ማየት፣ በቃ እንደዛ መጻፍ ጀመርኩ። ከዛ በኋላ ለምንድን ነው መጽሐፍ የማታሳትም የሚሉት ደግሞ ከውጭ መምጣት ጀመሩ። እኔ እንደዛ
ቤተሰብ ነው ወይንስ ጓደኞች ምናምን?
ጓደኞቼ እና ፌስቡክ ላይ የሚያውቁኝ ሰዎች መቼ ነው መጽሐፍ የሚሆኑት ምናምን አይነት ሀሳቦች መምጣት ጀመሩና መሰብሰብ ጀመርኩና ሁሉም ነገር ጋር እግዚአብሔር ምክንያት አለው ለሁሉም ነገር እና መሰብሰብ ጀመርኩኝ።
ከዛ በቃ እንደዚህ ደረጃ process ኦቹን አልፎ እንደዚህ ለመሆን በቃ